ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ሳብስክራይብ፣ ላይክና ሼር በማድረግ ስለምትከታተሉን እጅግ እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ መቀለን እንደገና ለመገንባት ተነሳሽነት ማሳየቱን ተገለጸ። በሌላ መረጃ አቶ ጌታቸው ረዳ የመጨረሻ የማስጠንቀቂያ ካርዳቸው መዘዋል። ጊዜያዊ አስተዳደሩ ስራውን እንዳይሰራ አድርገዋል ላሏቸው የህወሓት አመራሮችና ወታደራዊ አመራሮችን ጨምሮ ከፌዴራል መንግስት ወደ ፍርድ አደባባይ ለማቅረብ ወስነዋል የሚሉ ወሬዎች ከእውነት የራቁ መሆናቸውንም ተረጋግጧል። በደቡብ ጎንደር ዞን የሶስት ወረዳዎች ነዋሪዎች በጎርፍ መከበባቸው ተነገረ። የኢሳያስ አፈወርቂን መንግስት ለመገልበጥ የተነሳው ኃይል ሌሎች አጋሮቹ እንዲያግዙት ጠየቀ። የተሰጣችሁን ቀድሞ የመውጣት ተልዕኮ ካልተገበራችሁ ትቀጣላችሁ ተብለናል ሲል አትሌት ዮሚፍ ቀጀልቻ ተናገረ። ዶክተር አሸብር ወልደ ጊዮርጊስ የዘንድሮው ፓሪስ ኦሎምፒክ ውድድር ኢትዮጵያ ያጌጠችበት ነው ሲሉ ገልጸውታል። ይህ ተከዘ ዴይሊ ኒውስ ነው። እኚህና ሌሎች ወቅታዊና አዳዲስ መረጃዎችን እናስደምጣችኋለን። አብራችሁን ቆዩም። በቅድሚያም ጠቅላይ ሚኒስትር አብይ አህመድ መቀለን እንደገና ለመገንባት ተነሳሽነት ማሳየቱን ተገለጸ። የዛሬ አንድ ዓመት በትግራይ የሚገኘውን በዓለም አቀፍ ደረጃ ተወዳዳሪ ያልተገኘለት በረጅም ገድል ውስጥ የሚገኘውን የአቡነ የማታ ውቅር ቤተ ክርስቲያን የሚገኝበትና ደስ የሚል መልክዓ ምድር የያዘ የገርዓልታ አካባቢን ጨምሮ 7 ቢሊዮን ብር የሚጠይቁ ስድስት ተጽዕኖ ፈጣሪ የቱሪዝም መዳረሻዎችን ለመገንባት እቅድ ወጥቶ በአሁኑ ሰዓት ገርዓልታ ላይ ስራ መጀመሩን ታውቋል። አሁን ደግሞ የጥቅምት 24 ቀን 2013 ዓ.ም ላይ የአማራ ታጣቂዎችና የኤርትራ ወታደሮች አስተባብሮ በትግራይ ላይ ያወጀውን ጦርነት ለ8 ወራት ትግራይ ውስጥ ከተካሄደ በኋላ ሰኔ 21 ቀን 2013 ዓ.ም ተሸንፎ ከተማይቱንና አብዛኛውን የትግራይ አካባቢዎች ለቆ ሲወጣ መቀሌን እንደ በሻሻ አድርገናታል በማለት ከተማይቱን በማድቀቁ ሲደሰት የታየው የኢትዮጵያዊው ጠቅላይ ሚኒስተር የጫካ ፕሮጀክት በመቀለ ከተማ መጀመሩን ተገልጿል። በዚህ መሰረት የትግራይ ጊዜያዊ አስተዳደር በ2 ቢሊዮን ብር በመቀለ ከተማ በ35 ሄክታር መሬት የሚያርፍ የጫካ ፕሮጀክት ለመስራት እንዳቀደ ዛሬ ባዘጋጀው መድረክ ገልጿል። ይህ ፕሮጀክት ጠቅላይ ሚኒስትር አብይ አህመድ ያስጀመረውን አረንጓዴ አሻራና ከተሞችን ንጹህና ውብ ለማድረግ ያለመ ነው የተባለው ስራ ለማስቀጠል የትግራይ ጊዜያዊ አስተዳደር በመቀለ ማስጀመሩን ነው የገለጸው። በመሆኑም በትግራይ መዲና መቀለ በ2017 ዓ.ም በ2 ቢሊዮን ብር የኮሪደር ልማት ስራዎችን ለማከናወን መታቀዱን የከተማ አስተዳደሩ አስታውቋል። ይህ የተገለጸው የክልሉ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ በተገኙበት እየተካሄደ ባለው በከተማዋ እየተከናወኑ የሚገኙ የልማት ስራዎች የማስተዋወቅና የመገምገሚያ መድረክ ነው። የከተማ አስተዳደሩ ምክትል ከንቲባ አቶ ኤልያስ ካሕሳይ ልማት ስራዎቹ በ35 ሺህ ካሬ ሜትር በሚሸፍን ቦታ ላይ ይከናወናል ማለታቸውን ኢዜአ ዘግቧል። የኮሪደር ልማቱ ዋና ዓላማ መቀለን ውብና ጽዱ በማድረግ ለቱሪስት መስህብ፣ ለወጣቶችና አረጋውያን ምቹ ለማድረግ መሆኑን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በነ ዳንኤል ክብረት አማካሪነትና ተስፋፊ የብአዴን ልሂቃን አይዞህ ባይነት፣ በነ ኢሳያስ አፈወርቂ አጋፋሪነት ትግራይ እንዳልነበረች ለማድረግ ከ2010 ዓ.ም ጀምሮ ከኢሳያስ አፈወርቂና የሰሜን ጎንደር ተስፋፊ ኃይሎች በጋራ በመሆን ሲያዘጋጁት ቆይቶ በ2013 ዓ.ም በተጀመረው የትግራይ ጦርነት በሀገሪቱ ከባድ ዲፕሎማሲያዊ፣ ወታደራዊ፣ ኢኮኖሚያዊና ፖለቲካዊ ውድቀት አስከትሎ ጥቅምት 24 ቀን 2015 ዓ.ም በህገ መንግስቱ መሰረት በስምምነት እንዲፈታ በደቡብ አፍሪካ ውስጥ በነበረው ግንኙነት ጦርነቱ እንዲያበቃ መደረጉን ይታወቃል። በስምምነቱ መሰረት ብዙ ወራት ወስዶም ቢሆን ትግራይን ወደ መልሶ የማልማት ስራ ለማስገባት ከፍተኛ ጥረት እያደረገ ያለው የትግራይ መንግስት የተወረሩት የትግራይ ቦታዎችና ህዝባቸው ወደ ህገ መንግስታዊ ቦታዎች ከመመለስ ባሻገር በትግራይ የመልሶ ግንባታ የማስጀመር ስራ እንቅስቃሴ ላይ መሆኑን ነው የሚገልጸው። የትግራይን መልሶ ግንባታ ስራ ሙሉ የሚሆነው ደግሞ ምዕራብ ትግራይን ጨምሮ በህገ ወጥ አስተዳደሮች ስር የሚገኙ አካባቢዎች ነጻ ሲወጡ በመሆኑ በደቡባዊው የትግራይ ክፍል ራያና በሰሜናዊ ምዕራብ ትግራይ ክፍል ጸለምቲ የተጀመረውን ህገ ወጥ አስተዳደር የማፍረስ፣ አካባቢውን ከህገ ወጥ ሰዎች ነጻ የማውጣት ስራ እንዲሁም የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ የማድረግ ስራ ወደ ምዕራብ ትግራይ እንደሚቀጥል መግለጹም ይታወቃል። ይህንን ስራ ተጠናክሮ እንዲቀጥል የጠቅላይ ሚኒስተሩ ፍላጎቱን በመሆኑ በምዕራብ ትግራይ እንዲሰፍሩ የተደረጉ ሰፋሪዎች በቅርቡ እንደሚወጡ ታውቋል። በዚህ ጉዳይ ዝርዝር የአፈጻጸም መምሪያ ተዘጋጅቶ ወደ ተግባር ለመሄድ ዝግጅት እየተደረገ መሆኑን የተሰማ ሲሆን ዝግጅቱን በቅርብ ጊዜ የአዲስ ኮምፓስ ሚዲያ አዘጋጅ ኤርሚያስ ለገሰ ይፋ ካደረገው ሰነድ ተቀራራቢ መሆኑን ነው የተገለጸው። የአዲስ ኮምፓስ ሚዲያ አዘጋጅ ኤርሚያስ ለገሰ ይፋ ያደረገውን ሰነድ ተፈናቃዮች ከመመለስ ባሻገር የተፈናቃዮችን ንብረት እንዲመልሱ አስገዳጅ መምሪያ መዘጋጀቱንም ገልጾ ነበር።
2.4 ተፈናቃዮች ሙሉ በሙሉ መመለሱ እንደተጠበቀ ሆኖ የተፈናቃዮችን ንብረት፣ እዚህ ጋር በደንብ ስሙ።
ተፈናቃዮቹ ሙሉ በሙሉ መመለሱ እንደተጠበቀ ሆኖ የተፈናቃዮችን ንብረት፣ ንብረት ማለት ቤት ሊሆን ይችላል፣ መሬት ሊሆን ይችላል፣ የንግድ ተቋም ሊሆን ይችላል፣ ፋብሪካ ሊሆን ይችላል፣ የተለያየ ተቋማት ሊሆኑ ይችላሉ። የወረሱ በሙሉ የወረሱትን ሙሉ ለሙሉ ይመልሳሉ።
ሰፋሪዎቹንም በህገወጥ መንገድ ከያዙት ቦታ እንደሚወጡ ጭምር ነው ኤርሚያስ ለገሰ በቅርብ ጊዜ ይፋ ያደረገው።
ወራሾች ከዚህ በፊት በአካባቢው የማይኖሩ ከሆነ ደግሞ ከጦርነቱ በኋላ መጥተው በመስፈር ንብረት የወረሱ ከሆነ ከአካባቢው ለቀው ይወጣሉ። ይሄ seriously አንዱ የተወሰነ ውሳኔ ነው። And ተገቢም ውሳኔ ነው። አንዱ የሀብት ዘረፋ ነገም ከነገ ወዲያ መደገም ስለሌለበት ማለት ነው።
ለዓመታት ተፈናቅለው በአስከፊ ሁኔታ ውስጥ የነበሩ የምዕራብ ትግራይ ተወላጆች ከዚህ ቀደም የነበረውን ይዞታቸውን እንደገና እንደሚረከቡም ገልጾ ነበር።
በጦርነቱ ምክንያት ካፈናቀሉ በኋላ ሀብት የወረሱ ሰዎች አሉ። እነሱ ይመልሷታል። ይሄ በአዲስ ደረጃ ብቻ ሳይሆን seriously እንደ እቅድ የተያዘ ነው። ስለዚህ ተፈናቃዮቹ ሲመለሱ ቀድሞ ንብረት ከነበራቸው ያንን ንብረት ባለቤት ይሆናሉ። ቀድሞ መሬት ካላቸው የመሬቱ ባለቤት ይሆናሉ። ቀድሞ ፋብሪካ ካላቸው የፋብሪካው፣ ወፍጮ ቤት ካላቸው የወፍጮ ቤቱ፣ ሱቅ ካላቸው የሱቁ ባለቤት ይሆናሉ።
አሁን በወልቃይት እየተንጫጫ የሚገኘው ኃይል እውነት ጥያቄ ኖሮት ሳይሆን ይህንኑ በደም የታጠበ ጥቅም እንዳይለቅ ካለው ፍላጎት መሆኑንም ጭምር ነው የአዲስ ኮምፓስ ሚዲያ አዘጋጅ ኤርሚያስ ለገሰ ያጋለጠው።
የወረሱት ሰዎች በተለይ በተለይ ከሌላ ቦታ መጥተው የወረሱ ሰዎች፣ በተለይ ወልቃይት የምትሰሙት ጉድ ጉድ እንዳይመስላችሁ። በነገራችን ላይ ጉድ ነው የምትሰሙት። እኔ ርብርብ የሚያደርጉት ለምን እንደሆነ አውቀዋለሁ በደንብ። ለምን በግራ በቀኝ የወልቃይት ጉዳይ ሲነሳ ርብርብ እንደሚደረግ በደንብ እናውቀዋለን። አሜሪካን እየኖረ የወልቃይት መሬት ለእርሻ ተብሎ የተሰጠው አለ። ነፃ ወጥተናልና መሬት እርሻ ውሰድ ተብሎ የተባለ፣ ሙዚቀኛ በሉት አርቲስት በሉት ሌላ፣ ሂድና ወልቃይት ውሰድ ጠላቶቻችን ወጥተዋል ተብሎ መሬት የወሰዱ ሰዎች፣ የምንሰማው ጉድ ጉድ አይደለም። በነገራችን ማን የማንን ሀብት እንደወረሰ፣ ማን የማንን መሬት እንደወረሰ፣ ይሄ ጉድ እንዳይወጣ ነው በግራ በቀኝ ያለው ርብርብ በነገራችን ላይ።
ይህንን ውሳኔ በምዕራብ ትግራይ ለቆየው ነዋሪ እንደማይመለከትና ለወራሪዎች ብቻ የሚመለከት መሆኑን ነው ተንታኙ ያረጋገጠው።
ምስኪኑ አይደለም፣ ምስኪኑ የወልቃይት ድሃው ምስኪኑ የዛ አካባቢ አይደለም፣ አብሮ የኖረው አይደለም። ከሌላ ቦታ መጥቶ በጦርነቱ ምክንያት ድል አድርገሃል ናና የወልቃይት መሬት ውሰድ ተብሎ መሬት ተሸንሽኖ የተሰጠው አለ። እነ ኮሎኔል ደመቀ ዘውዱ መሬት እየሸነሸኑ ሲሰጡ ነው የነበረው። ጩኸቱ ከባዶ የመነጨ አይደለም። ስለዚህ አሁን እየተወሰነ ያለው ውሳኔ ምንድን ነው? የወረስካት መሬት ካለች ትተፋታለህ የተባለው። የወረስካት ንግድ ካለች ትተፋታለህ። የወረስካት resource, any kind of resource ካለ ትተፋታለህ።
ትግራይ ሕገ መንግስቱ መሰረት በማድረግ የቆየችውን የተወረረውን ግዛቷ ጉዳይ በአማራ ብልጽግና ይሁን በሌላ አሉታዊ ምላሽ የሚሰጠው ከሆነ አሁን በሕገ መንግስቱ መሰረት ለተዋቀረው የአማራ ክልል አደገኛ ሊሆን እንደሚችል ሲገለጽ ቆይቷል። በቅርቡ በአማራ ክልል ላይ እየተካሄደ ወዳለው ጦርነት ከአሜሪካ የተቀላቀሉት የቀድሞ የአማራ ክልል አስተዳደርና የኢትዮጵያ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸውን በአንድ ወቅት ሕገ መንግስቱን መንካት አደጋ እንደሚያስከትል ገልጸው ነበር።
የኢትዮጵያ ህገ መንግስት የእኩልነት መብትን ያጎናጸፈው ህገ መንግስት የአማራን ህዝብ እንደጎዳ አድርገው የሚመለከቱ ወገኖች አሉ። ይህ ትክክል አይደለም ብለን እናምናለን።
አሁን ጠቅላይ ሚኒስትሩ ይህንን በመረዳት ነው ህገ መንግስታዊና ታሪካዊ የትግራይ ግዛት ወደ ቦታው ወደ ትግራይ ለመመለስ ጥረት በማድረግ ላይ የሚገኘው። በአማራ ክልል ባለስልጣናትም ሆነ በሌሎች የፌዴራል ስርዓቱ የማይከበር ከሆነ በአሁኑ ወቅት በአማራ ክልል እየተዳደሩ የሚገኙና ያልተመለሱ የትግራይ ግዛቶች አብደራፊ፣ አብርሃ ጅራ፣ መተማ ዮሐንስ፣ ልማልሞ፣ ዓዳርቃይ፣ ራስ ደጌናና አልውሃ ምላሽን ለማስመለስ ዓላማ ያደረገ የትግራይ ጊዜያዊ ኮሚቴ ወደ ስራ እንደሚገባ ነው እየተገለጸ ያለው። በሌላ መረጃም አቶ ጌታቸው ረዳ የመጨረሻ የማስጠንቀቂያ ካርዳቸው መዘዋል። ጊዜያዊ አስተዳደሩ ስራውን በአግባቡ እንዳይሰራ አድርገዋል ላሏቸው የህወሓት አመራሮችና ወታደራዊ አመራሮችን ጨምሮ ከፌዴራል መንግስት ወደ ፍርድ አደባባይ ለማቅረብ ወስነዋል የሚሉ ወሬዎች ከእውነት የራቁ መሆናቸውን ተረጋግጧል። አሉባልታዎቹ ከእውነት የራቁ ናቸው ብቻ ሳይሆን ዶክተር ደብረጽዮን ገብረ ሚካኤል በዛሬው ዕለት ከጠቅላይ ሚኒስትር አብይ አህመድ አዲስ አበባ በመሄድ ውጤታማ ውይይት ማድረጋቸውን ተረጋግጧል። ዋዜማ የተባለው የኦንላይን ሚዲያን ጨምሮ የተለያዩ የኢንተርኔት ተጠቃሚዎች ጠቅላይ ሚኒስትር አብይ በቀጠናው የወደፊት እጣ ፈንታ ላይ ጉልህ ሚና ያላቸውና ጠንካራ የትግራይ ኃይሎች ስልጣን እንዳይይዙ ለማድረግ ቆርጧል። የአቶ ጌታቸው ረዳ አመራርም በቅርቡ ከህወሓት ታጋዮች ከፍተኛ ጫና ገጥሟቸዋል። በዚሁ የተበሳጨው ጌታቸውም ባለፉት 3 ቀናት ከፌዴራል መንግስት በተለያዩ ጉዳዮች መሰረት በማድረግ ውይይት ማድረጋቸውን ታውቋል። ይህንን ተከትሎ የትግራይ ጊዜያዊ አስተዳደሩ በአግባቡ እንዳይሰራ እያደረጉ ናቸው ያሏቸውን ከጊዜያዊ አስተዳደሩ ውጭ የሆኑት የህወሓት አመራሮችና አንዳንድ ወታደራዊ አዛዦችን የመጨረሻ የማስጠንቀቂያ ካርድ መምዘዛቸው ተነግረዋል የሚሉ አሉባልታዎች መሬት ላይ የሌሉ ሐሰት መሆናቸውን ምንጮቻችን ገልጿል። በተለይ ዋዜማ ሬዲዮ በእንግሊዝኛ ቋንቋ ባጋራ መረጃ በፓርቲው መሪና በቀድሞ የክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል የሚመራ አንድ ቡድን ለበለጠ የራስ ገዥ አስተዳደር ግፊት እንደሚያደርግና አሁን ያለው ጊዜያዊ የክልል አመራር ግን የትግራይን ፍላጎት አሳልፈዋል ሲል ይከሳል። ሁለተኛው አጀንዳ በጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው የሚመራ ሲሆን ትግራይን ወደ ብሔራዊ ፖለቲካ ለመቀላቀል እንደ ታድሶ እየታየ ነው ሲል የዘገበ ሲሆን፣ ቀጥሎም ዶክተር ደብረጽዮንና አንጋፋዎቹ ደጋፊዎቻቸው የፓርቲውን ሰፊ መረብ ተቆጣጥረው አቶ ጌታቸውን ከስልጣን ለማውረድ ዓላማቸው ነው። ህወሓት ከጦርነት በፊት የነበረውን ህጋዊ እውቅና ባያገኝም ደብረጽዮንና አጋሮቹ የፓርቲ ጉባኤ ለማድረግ ይፈልጋሉ። ለህወሓት ጽንፈኞች የተጋለጠው አቶ ጌታቸው የህወሓት ጽንፈኞች እንዳይነሱ ከፍተኛ ፍላጎት ካለው አብይ የፖለቲካና የደህንነት ድጋፍ ሊፈልጉ ይችላሉ የሚል መረጃ አጋርተዋል። ይህ አቶ ጌታቸው ረዳን ከትግራይ ህዝብ በመነጠል በፌዴራል መንግስት ብቻ የተንጠለጠለ እንዲሆን ታልሞ የተዘጋጀ የሴራ ዘገባ ምድር ላይ ካለው እውነታ በእጅጉ የተለየ ነው። መሬት ላይ ያለው እውነታ የሚያመለክተው ግን የትግራይ አስተዳደር ፕሬዝዳንት ጌታቸው ረዳ በፌዴራል የተንጠለጠለ ሳይሆን በትግራይ ሰራዊት አዛዦች አመኔታ ያለው እንዲሁም በትግራይ ህዝብ ተስፋ የተጣለበት መሆኑን ነው። ፕሬዝዳንት ጌታቸው ረዳ በቅርቡ ቀናት ከፌዴራል አመራሮች ሳይሆን ከትግራይ ሰራዊት አዛዦች ጋር የጀመረውን በትግራይ ጸጥታና ሉዓላዊነት ዙሪያ ትኩረት ያደረገ ውይይት ወደ ጎን የተወው የዋዜማ ሬዲዮ ዘገባ ለህወሓት ጽንፈኞች የተጋለጡ አቶ ጌታቸው የህወሓት ጽንፈኞች እንዳይነሱ ከፍተኛ ፍላጎት ካለው አብይ የፖለቲካና የደህንነት ድጋፍ ሊፈልጉ ይችላሉ ሲል ነው የገለጸው። በከፍተኛ አመራር መካከል ያለው የውስጥ መከፋፈል እየከረረ በመምጣቱና የህዝብ ድጋፍ እየቀነሰ በመምጣቱ በአንድ ወቅት ስልጣን ላይ የነበረው ህወሓት አሁን ለህልውናና ለአስፈላጊነቱ እየታገለ መሆኑን ነው ዘገባው ያመለከተው። ዘገባው አንዳንድ ፖለቲካ ቅሬታዎች ወደ ሴራ ፖለቲካ ለማሸጋገር ቢሞክርም በትግራይ ያለው የፖለቲካ ሁኔታ ግን ከዚህ የተለየ መሆኑን ነው ምንጮቻችን የሚገልጹት። በህወሓት መሪዎች መካከል ልዩነት እንዳለ የፖለቲካ አመራሮች ያመኑበት ነገር ሲሆን፣ በዚሁ የፖለቲካ ልዩነት የሰራዊቱ አመራር እንደሌሉበትና በትግራይ ጸጥታ፣ ደህንነትና ሉዓላዊነት ጉዳይ በጋራ በመስራት መሆናቸውን የተገለጸው። ኣይተ ጌታቸው ረዳም ከፌዴራል መንግስት የጸጥታ ድጋፍ የሚፈልግ ሳይሆን በቅርቡ ለድምፅ ወያነ በሰጠው ቃለ መጠይቅም በትግራይ ሰራዊት አዛዦች ላይ የተለየ እምነት እንዳለው መግለጹን የሚታወስ ነው። በፖለቲካ አመራሮች ያለው ልዩነትም እየጠበበ መምጣቱ ነው እየተሰማ ያለው። ይህንኑ ልዩነት ለማጥበብ ለትግራይ ህዝብ ሰላም፣ ጸጥታና እድገት ቅድሚያ የሚሰጥ አብዛኛው የትግራይ ማህበረሰብ የሚወክል ትልቅ ኮሚቴ ተቋቁመዋል። አሁን ባለው ሁኔታ ሁሉንም ባለድርሻ አካላት በማነጋገር የጋራ መፍትሄ ለማምጣት እየሰሩ መሆናቸውን አረጋግጧል። ይህ ታላቅ ኮሚቴ አንደኛ ሁሉንም የሃይማኖት መሪዎች ያቀፈ የትግራይ ህዝብ ግንኙነት ኮንፈረንስ፣ ሁለተኛ ከ70 በላይ ሲቪል ማህበራትን ያቀፈ የትግራይ ሲቪል ማህበራት ህብረት፣ ሶስተኛ የትግራይ ንግድና ዘርፍ ማህበራት ምክር ቤት፣ አራተኛ የትግራይ ዘርፍ ማህበራት ምክር ቤት፣ አምስተኛ ከገርዓልታ ኢንስቲትዩት ጋር በጋራ የተቋቋመው የሰላም ኮሚቴ መሆናቸውም ታውቋል። ኮሚቴው በትግራይ የፖለቲካ አመራር ውስጥ ያለውን ችግር ለመፍታት ሲሰራ ቆይቷል። የፖለቲካ አመራሩና የሰራዊት አዛዦች ከሚመለከታቸው አካላት ጋር በመነጋገር የመፍትሄ ሀሳቦችን በማዘጋጀት ላይ መሆናቸውም ተናግረዋል። በመሆኑም በህወሓት አመራሮች የነበረው ልዩነት እየጠበበ የትግራይን ጥቅም ሊያከብር በሚችል አጀንዳ ለመስራት ዝግጅት እየተደረገ መሆኑን ታውቋል። ይህ በእንዲህ እያለ የህወሓት ህጋዊ ሰውነት ለመመለስ በሚመለከት የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ወደ አዲስ አበባ በማቅናት ከምርጫ ቦርዱና ከጠቅላይ ሚኒስትሩ መነጋገራቸውም ታውቋል። በደቡብ ጎንደር ዞን የሶስት ወረዳዎች ነዋሪዎች በጎርፍ መከበባቸው ተነገረ። በደቡብ ጎንደር ዞን የሶስት ወረዳዎች ነዋሪዎች በጎርፍ መከበባቸው ተገልጿል። በወረዳዎቹ ከባድ ዝናብ መጣሉን ተከትሎ በሺዎች የሚቆጠሩ ሰዎች በጎርፍ መከበባቸውን ነዋሪዎችንና የአካባቢው ባለስልጣናትን ዋቢ በማድረግ ያስታወቀው የአሜሪካን ድምፅ ከ15,000 በላይ ነዋሪዎች አስቸኳይ የነፍስ አድን ስራ እንደሚያስፈልጋቸውም አመላክቷል። የፎገራና የሊቦ ከምከም ወረዳዎች ውስጥ በተለይ ከ12 በላይ የሚሆኑ ቀበሌዎች በጎርፍ መከበባቸውን የወረዳዎቹ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ባለሙያዎች እንደገለጹት ዘገባው አስታውቋል። በቀበሌዎች ያሉ ስድስት ትምህርት ቤቶችና ሁለት የእምነት ተቋማት በጎርፉ ጉዳት እንደደረሰባቸው ባለሙያዎቹ ነግረውኛል ያለው የአሜሪካን ድምፅ በ3.7 ሄክታር መሬት ላይ የነበረ ማሳ ወድሟል፣ በርካታ የቤት እንስሳትም በጎርፍ ተወስደዋል ማለታቸውንም አስደምጠዋል። በመጨረሻም የኢሳያስ አፈወርቅን መንግስት ለመገልበጥ የተነሳው ኃይል ሌሎች አጋሮቹ እንዲያግዙት ጠየቀ። የተለያዩ የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን አሁን በስልጣን ላይ ያለውን መንግስት ለመታገል የጋራ ጥምረት መመስረታቸውን አስታወቁ። ፓርቲዎቹ በደቡብ ምዕራብ ጀርመን በምትገኘው ቪዝባደን በተባለችው ከተማ ሲያካሂዱት የነበረው ጉባኤ ዛሬ ሲያጠናቅቁ የኤርትራ ፖለቲካዊ ኃይሎች ጥምረት የተሰኘ የጋራ ግንባር መመስረታቸውን የአደራጅ ኮሚቴ ምክትል ፕሬዚደንትና የቀይ ባህር አፋር ዲሞክራሲያዊ ድርጅት ከፍተኛ አመራር አባል አቶ ያሲን መሐመድ አብደላ ለዶይቼ ቬለ ተናግረዋል። የኤርትራ ፖለቲካዊ ኃይሎች ጥምረት የተባለው የጋራ ግንባር የመሰረቱት ፓርቲዎች የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ የኤርትራ ህዝብ ዲሞክራሲያዊ ፓርቲና በስሩ አራት ፓርቲዎችን ያካተተው የኤርትራ አንድነት የጋራ ግንባር የተባሉ እንደሆኑ አቶ ያሲን ገልጿል። ፓርቲዎቹ በጋራ ሊያታግሉን የሚችሉ ያሏቸውን የፖለቲካ አቋሞች በተመለከተም ኤርትራ ሰብአዊና ዲሞክራሲያዊ መብቶች የሚከበሩባት ሀገር እንድትሆን፣ የራስን እድል በራስ የመወሰን መብት እንዲከበር፣ በህገ መንግስት የሚመራና ተገማች መንግስት ለማቋቋም፣ በኤርትራ የመድበለ ፓርቲ ስርዓት እንዲቋቋም በጋራ ለመስራት መስማማታቸውንም አክለዋል። ለአፍሪካ ቀንድ መተራመስ አስተዋጽኦ እያደረገ ነው ያላሉት በኤርትራ ያለው መንግስት ለመታገል በምናደርገው ጥረት የአካባቢው ሀገራትና የኤርትራ ህዝብ እንዲሁም ዓለም አቀፍ ድርጅቶችና መንግስታት ከጎናቸው እንዲቆሙ አቶ ያሲን ጥሪ አድርገዋል። ኤርትራ ውስጥ የተቃውሞ ፖለቲካዊ እንቅስቃሴዎችና ሰላማዊ ሰልፎች እምብዛም ናቸው። በተለያዩ ሀገራት የሚኖሩ በርካታ ኤርትራውያን ደግሞ የፕሬዝደንት ኢሳያስ አፈወርቂ አገዛዝን በመቃወም ፖለቲካዊ እንቅስቃሴና ሰላማዊ ሰልፎች ሲያካሂዱ ቆይተዋል። በአገሪቱ የተረቀቀው ህገ መንግስት ተግባራዊ እንዲደረግ፣ ምርጫ እንዲካሄድ፣ የፖለቲካዊ ምህዳር እንዲሰፋ፣ በፖለቲካ ልዩነት ምክንያት የታሰሩ እንዲፈቱና ለብዙ ወጣቶች ፍልሰት ምክንያት እንደሆነ የሚነገርለት ገደብ የለሽ ወታደራዊ አገልግሎት እንዲቆምና መሰል ጥሪዎች ተደጋግመው ተሰምተዋል። ከቅርብ ዓመታት ወዲህ በተለይም ከባለፈው ዓመት ጀምሮ ግን በስርዓቱ ደጋፊዎችና ተቃዋሚዎች መካከል ሁከቶች ሲቀሰቀሱና ከፍተኛ ጉዳቶች ሲደርሱ ታይቷል። የኤርትራ መንግስት ደጋፊዎች በጀርመን የጊሰን ዓመታዊ ፌስቲቫልን አዘጋጅተው ነበር። በአዘጋጆቹና ፌስቲቫሉን ለመበተን በተንቀሳቀሱ ወጣቶች መካከል ሁከት ተቀስቅሶ 26 ፖሊሶችን ጨምሮ ብዙ ሰዎች ላይ ጉዳት ደርሷል። በርካቶችም ታስረው ክስ ተመስርቶባቸዋል። እንደ አውሮፓውያን አቆጣጠር ነሐሴ 3 2023 ከ1000 በላይ የሚሆኑ ከመላ አውሮፓ የተሰባሰቡ ተቃዋሚዎች በኤርትራ መንግስት ደጋፊዎች የተዘጋጀውን ዓመታዊ ፌስቲቫል ሰብረው በመግባት ጥቃት ፈጽመዋል። በሁከቱ ከ50 በላይ ሰዎች ጉዳት ደረሰባቸው። ከ100 የሚበልጡት ደግሞ መታሰራቸውን ፖሊስ ገልጾ ነበር። በተመሳሳይ በቶሮንቶ ካናዳ ለ3 ቀናት ሊካሄድ የነበረ ፌስቲቫል በደጋፊዎችና ተቃዋሚዎች በተቀሰቀሰ ሁከት ተቋርጧል። ሁከቱ ሊነሳ ይችላል ብለው በሰጉ እንደ ዩናይትድ ኪንግደም ባሉ ሀገራት ደግሞ ፌስቲቫሉ እንዳይካሄድ ከልክለዋል። ከሁሉም የከፋው ሁከት በእስራኤል ቴል አቪቭ የተፈጸመው ነው። በእስራኤል በሚኖሩ በኤርትራውያን መካከል የተፈጠረው ሁከት ከፍተኛ ጉዳትና ውድመት አስከትለዋል። የመገናኛ ብዙሃንን ትኩረትም ስበዋል። እስራኤልንም አስቆጥቷል። በባለፈው የካቲት ወርም በኔዘርላንድ የዴን ሃግ ከተማ የተካሄደው የኤርትራውያን ፌስቲቫል በረብሻና ትርምስ መደፍረሱን መነጋገሪያ ሆኖ ቆይቷል። የኤርትራ መንግስት ደጋፊዎችና ተቃዋሚዎች በተጋጩበት በትርምስ ቢያንስ ስድስት የኔዘርላንድ ፖሊሶች መጎዳታቸውንና ከባድ የንብረት ጉዳት መድረሱን የአገሪቱ ፖሊስ አስታውቋል። ጥፋት አድራሾች ላይ ተገቢው ቅጣት ይተግበር የሚሉ ድምጾች በኔዘርላንድ እያስተጋቡ ቆይቷል። በመጨረሻ ይህንንም ዓለም ሲያየውን የነበረው አመፅ ወደ መንግስት ግልበጣ እንዳያመራ የተለያዩ የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን አሁን በስልጣን ላይ ያለው መንግስት ለመታገል የጋራ ጥምረት መመስረታቸውን አስታውቋል። ተቃዋሚዎቹ ለምን ይህንኑ ውሳኔ ለማድረግ እንደቆረጡ ሲገልጹ G15 በመባል የሚታወቁት በኤርትራ የለውጥና ዲሞክራሲ ጥያቄ ያቀረቡ የሰራዊት አመራሮችና ሚኒስትሮች እንደ አውሮፓውያን አቆጣጠር መስከረም 2001 ላይ በመንግስት ከታሰሩ በኋላ የገቡበት የማይታወቅ መሆኑ፣ ከፖለቲካና ሃይማኖት ነጻነት ጋር ተያይዞ ሀገሪቱ ዜጎቿ ላይ የመብት ጥሰት ትፈጽማለች የሚል በሰብአዊ መብቶች የምትከሰስ በመሆኗ ገደብ ያልተበጀለት ወታደራዊ አገልግሎት በመቶ ሺህ የሚቆጠሩ ወጣቶች ሀገራቸው ጥለው እንዲሰደዱ ምክንያት በመሆኑ መግለጽ የዚህ ጉዳይ ካልሆነ በስተቀር ተቃውሞ ወደ ሀገር ውስጥ መዝመቱ አይቀርም ሲሉ ሲዝቱ ቆይተዋል። በውጭ ሀገር ያለው መንግስትን ከተቃወመ በውስጥ ያለውም ስርዓት ይቃወማል፣ መቼ ይገናኛል የሚለው ግን የጊዜ ጉዳይ ነው ብለዋል።
በመጨረሻም የተሰጣቸውን ቀድሞ የመውጣት ተልዕኮ ካልተገበራችሁ ትቀጣላችሁ ተብለናል ሲል አትሌት ዮሚፍ ቀጀልቻ ተናገረ። በፓሪስ ኦሎምፒክ 10,000 ሜትር የወንዶች ፍጻሜ የተሳተፈው ዮሚፍ ቀጀልቻ በተሰጠን ታክቲክ ምክንያት ሀገራችን የወርቅ ክብሯን ተነጥቃለች ብለዋል። አትሌቱ በውድድሩ ጥሩ የቡድን ስራ ነበረን፣ ግን ደግሞ ቀድመን መውጣታችንን እኛም ሀገራችንንም ዋጋ አስከፍሏል። ቢሆንም የብር ሜዳሊያ አሳክተናል ሲል ተናግረዋል። ቀድማችሁ ወጥታችሁ ሩጡ፣ ይህንን ካላደረጋችሁ ግን ትቀጣላችሁ የሚል ማስጠንቀቂያ ለእኛም ለአሰልጣኞችም ተሰጥቶን ነበር፣ ያደረግነውም እሱ ነው ብለዋል። በዚህ ምክንያት አቅማችንን ቀድመን ጨርሰን አጨራረስ ላይ ተበልጠናል። ከ5000 በኋላ ብንወጣ ኑሮ ሁላችንም የትኛውም አትሌት በታትኖ የመውጣት ጥሩ ብቃት ላይ ነበረን ብለዋል። በቀነኒሳ በቀለ ተይዞ የነበረው የኦሎምፒክ ሪከርድ የሰበረውና የወርቅ ሜዳሊያውን ያሸነፈው ዩጋንዳዊው ጆሹዋ ቼፕታጋይ የእኛን የቡድን ስራና ታክቲክ በመረዳት ለድሉ ተጠቅሞበታል ብለዋል ዮሚፍ። አትሌቱ በርቀቱ የወርቅ ሜዳሊያ ባለመምጣታችን የሀገሬን ሕዝብ ይቅርታ ጠይቃለሁ ሲል ከኤፍኤም አዲስ 97.1 ጋር ባደረገው ቆይታ ተናግረዋል። በሌላ ዜና ዶክተር አሸብር ወልደ ጊዮርጊስ ከሊግ ስፖርት ጋር ባደረጉት ቆይታ የዘንድሮ ፓሪስ ኦሎምፒክ ውድድር ኢትዮጵያ ያጌጠችበት ነው ሲል ገልጸውታል። ኦሎምፒክ ኮሚቴ ኢትዮጵያ ውስጥ ከተቋቋመበት ጊዜ ወዲህ ኢትዮጵያ ደምቃ ስትታይ የዘንድሮው የመጀመሪያው ነው ያሉት ዶክተር አሸብር የዘንድሮ ኦሎምፒክ ኢትዮጵያ በአልባሳቷ አጊጣ የታየችበት ነው ብለዋል። ለዚህም በመንግስት በኩል እንዲሁም የሀገራችን ሕዝብ ላደረገልን ድጋፍ ከልብ እናመሰግናለን ሲሉ ዶክተር አሸብር ወልደ ጊዮርጊስ ተናግረዋል። ፕሬዚዳንቱ ስለ 10,000 ሜትር ፍጻሜ ሲናገሩ ወርቁን ባለመምጣታችን ሕዝባችን እንዳዘነ እንረዳለን፣ ነገር ግን ሜዳሊያም ልናጣ እንችል ነበር ብለዋል።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።